ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ እንደ ሁሌው በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። አሳ ጥብስ ወጥ እንድሰራ ወደ እናንተ ጋር ይዤ ቀርቤያለሁ ማለት ነው። አሳውን እንደዚህ አጥቤና አዘጋጅቼ እንዲደርቅልኝ፣ ውሃውን ስጠብሰው እንዳይረብሸኝ እንደዚህ እንዲደርቅ አድርጌ ይዤ መጥቻለሁ። ሽንኩርት አዘጋጅቻለሁ፣ ቲማቲም፣ በርበሬ፣ ድልህ፣ ዘይት፣ ሌሎች ማጣፈጫዎችን እንደዚህ አዘጋጅቻለሁ። እንዴት ነው የምሰራው የሚለውን ደግሞ እየሰራን የምናየው ይሆናል። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ share፣ like አድርጉ። አሁን ደግሞ ወደ ስራችን ማለት ነው። ይኸው እንደዚህ እኔ ድስቴን ከማጋል ነው የጀመርኩትኝ። በመጀመሪያ እንደዚህ ሽንኩርቱን ጨምሬ አበስላለሁ፣ ቶሎ እንዲደርስልኝ ማለት ነው። ለጥብስ ወጡ ያዘጋጀሁትን ሽንኩርት እንዲበስልልኝ ማለት ነው። እንደዚህ ክድን አደርገዋለሁ። በፍጥነት እንዲደርስልኝ ስለፈለግኩኝ ነው። ቶሎ እንደዚህ በድስቱን አግዬ ሽንኩርቴ እንዲህ በራሱ ውሃ እየበሰለ አብሮ ደግሞ ከዘይቱ ጋር እንዲበስል ዘይት ጨምርበታለሁ። ዘይቱ እንዲህ ደግሞ ከዘይቱ ጋር ጠበስ እንዲል እተወዋለሁ ማለት ነው። ሽንኩርቴን እያቁላላው አሳዬን ማዘጋጀት እጀምራለሁ ማለት ነው። ልጠብስ ያዘጋጀሁትን አሳ ማለት ነው። ቀጥታ ምንም ነገር አጥንት ምንም የለውም። በደንብ ታጥቦ የተዘጋጀ ነው። እሱን አሳዎቹን ማዘጋጀት ጀምራለሁ ማለት ነው። እንዲህ ነው መቁረጥ የፈለኩትኝ። ተቆራርጦ የተዘጋጀ ነው። በደንብ ቆንጆ ነው ተዘጋጅቶ እንትን የሚል ነው። ቆራርጬ አዘጋጅቼ ጨርሻለሁ ማለት ነው። በመቀጠል ወደ ሳህኔ ላይ ልቀምመው እዚህ ላይ አዘጋጀዋለሁ ማለት ነው። ሽንኩርቴ እንደዚህ የተጠበሰልኝ ያዘጋጀሁትን ድልህ አለኝ እጨምርበታለሁ ማለት ነው። ከድልህ ጋር አብሮ ጠበስበስ እንዲል ቆንጆ ተደርጎ የተሰራ ድልህ ነው። በርበሬ በርበሬ የማይልም በደንብ በስሎ የተዘጋጀ ድልህ ነው። እሱን እንደዚህ አብሮ ትንሽ ጠበስ እንዲል እተወዋለሁ። እንደዚህ እየተቁላላ ድልሁ ማለት ነው። ከዛ ቀጥታ ያዘጋጀው ቲማቲም አለ። እንደዚህ ቲማቲሙን እጨምርበታለሁ። ከቲማቲሙ ጋር ደግሞ አብሮ በቲማቲሙ አብሮ ብስል እንዲል ማለት ነው፣ እንዲቁላላ ማለት ነው። አሳውን እቀምማለሁ ማለት ነው። አሁን እንደዚህ ነጭ ሽንኩርት ግማሽ ሻይ ማንኪያ የሚሆን እሱን የተፈጨ ነጭ ሽንኩርት powder ኡ ነው ያለኝ። እሱን ጨመርኩበት። እሱን ቆንጆ ያደርገዋል። እሱም የራሱን አሳውም የራሱን taste ይዞ እንደዚሁም ግማሽ ደግሞ ኮረሪማ ማንኪያ፣ ግማሽ ማንኪያ የኮረሪማ እንትኑን powder ኡን ጨምርበታለሁ። እሱን ጨምሬ በመቀጠል እንደዛው ደግሞ እንደገና የጥብስ ቅጠል አለኝ። የጥብስ ቅጠል powder ኡን እሱንም እንደዛው ግማሽ ጭምር አደርግበታለሁ። ቆንጆ ነው የሚያደርግልን። እንዲሁም ደግሞ የበቆሎ ዱቄት አለኝ። እሱ እንዳይፈራርስ የአሳው ስጋ ይረዳናል። እሱንም እንደዚህ የበቆሎ ዱቄቱን እንደዚህ አንድ ሁለት የሻይ ማንኪያ አድርጌ ጨምርበታለሁ ማለት ነው። ከዛ በደንብ እንደዚህ አዋህደዋለሁ፣ እንዲቀላቀል አደርገዋለሁ። ዱቄቱን ዋና የምናደርግበት ምክንያት ስጋው እንዳይፈራርስብን ይረዳናል በጣም አድርጎ ማለት ነው። አሳ ስጋ ብዙ ጊዜ እሳት ሲነካው ወይ ፍርስርስ ምናምን የማለት ነገር ነው ያለው። ዱቄቱ ደግሞ እንዲያያዝ እንዳይፈራርስ ይረዳናል ማለት ነው። ያለንን የበቆሎ ዱቄት ባይኖረን normal የዳቦውን ዱቄት መጠቀም እንችላለን። እኔ አጋጣሚ የበቆሎ ዱቄቱ ስላለኝ የተጠቀምኩትኝ።
ዋናው እንዳይፈራርስብን እንዲረዳን ለማድረግ ያክል ብቻ ነው። ይኸው እንደዚህ አቀላቅየው እንዲዋሃድ ከቅመሙ ከምኑም ጋርም ትንሽ እተወዋለሁ። ከዛ ለመጥበስ መጥበሻዬን አዘጋጃለሁ። የጥብሱ ቁሌት እየተቁላላልን ነው። ይኸው እንደዚህ መልክ ቲማቲሙ ብስል ብሏል፣ ቆንጆ ሆኗል ማለት ነው። ለቁሌት ያዘጋጀ ነው ለአሳ ጥብሱ ማለት ነው። ትንሽ እንደዚህ ውሃ ትንሽ ጠብ አደርግበታለሁ። ውሃውን የቲማቲም ውሃ ጨርሷል በጣም እና እንዳይዝብን። እንደዚህ እየተቁላላ ሶሱ እንደ ዝንጅብል ጨምርበታለሁኝ ቆንጆ እንዲያደርገው ጣዕሙን እንዲያጣፍጠው ማለት ነው። በመቀጠል ደግሞ እንደዛው ደግሞ እንደዚህም ነጭ ሽንኩርት እንደዚህ ጨምርበታለሁ ማለት ነው። ከዛ አብሮ አንድ ላይ በደንብ ደግሞ ከነጭ ሽንኩርትና ከዝንጅብሉ ጋር ጣዕሙን ወስዶ ቆንጆ እንዲሆን እተወዋለሁ ለትንሽ ደቂቃ ማለት ነው። አሳውን ለመጥበስ እንደዚህ መጥበሻ አዘጋጃለሁ ማለት ነው። ከዛ ዘይት ጨምርና አሳውን ለጥብስ ወጡ የሚሆኑን አዘጋጅ። እንደዚህ መካከለኛ በሆነ እሳት ዘይታችን ልክ ሲግልልን እንደዚህ አሳችን ያዘጋጀነውን አሳ መጥበስ እንጀምራለን ማለት ነው። እያደረግን እንጠብሳለን። እንደዚህ ቀስ እያለን እንደዚህ ትንሽ ቀላ እያለ ሲል አሳ ያው በባህሪው ቶሎ ነው የሚበስለው። ይሄንን ልክ ቀላ ብለን ስንል ነው። ዝም ብለን ግልብጥ ግልብጥ ማድረግ የለብንም። እንዲህ ቀላ ብለን ስንል ሲቀላልን ቀስ እያለን እንደዚህ ግልብጥ እናደርገዋለን። እንትን እንዲል ማለት ነው። ካልቀላ መነካካት የለብንም፣ ምክንያቱም እንትን እንዳይል ማለት ነው። እንደዚህ ያደረገን ቀስ እያለን እናወጣለን ማለት ነው። መጥበሻ የኛው ስላስቸገረኝ ቀይሬ ነው። ያው እንደዚህ ወፈር ያለ ሲሆን መጥበሻ ይሻላል ለመጥበስ አሳውን እንጂ አለዛ እንትን ነው የሚለው፣ እንትን አይለውም። ስልሱ ስንጨምረው ፍርስርስርስ እንዳይልብን ነው። በዚህ መልክ አድርጌ አሳውን ጠብሼ አዘጋጅቻለሁ ማለት ነው። ለአሳው ጥብስ ወጥ ማለት ነው። እንደዚህ ዘይቱን ጥፍፍ ያርግልኝ የጠበስኩበትኝ። ይኸው የአሳ ለጥብስ ያዘጋጀ ነው። ለአሳው ጥብስ ሶሱ ይኸው እንደዚህ ቆንጆ የሆነ እየተቁላላ ነው ያለው። ትንሽዬ ውሃ ጠብ አደርግበታለሁ። ይኸው እንደዚህ ሶሱ በጣም በቆንጆ ቀስ ባለ እሳት ለስለስ ባለ እሳት እየተንቸከቸከ ነው ማለት ነው። ጥሩ ደርሷል፣ ጥሩ ተዘጋጅቷል። የአሳው ለጥብሱ የተዘጋጀው ሶስ ማለት ነው። አሁን በመቀጠል እኔ ቀጥታ ጨው ነው የምጨምረው። እንደዚህ አድርጌ ጨው እጨምራለሁ ማለት ነው። ጨው ምንም ነገር አላረኩም እስካሁን ድረስ አልጨመርኩበትም። እንደ ሻይ ማንኪያ የሚሆን እናንተ እንደ እንትኑ እንደምትፈልጉት ማድረግ። በመቀጠል እንደዚህ መከለሻ አዘጋጅቻለሁ። መከለሻ ጨምርበታለሁኝ። እሱንም እንደዛው አንድ ላይ አብሮ እንዲዋሃድ ከቁሌቱ ጋር ማለት ነው። ከዛ እንደዚህ ያዘጋጀሁትን አሳ ጠብሼ ያዘጋጀሁትን እሱን እጨምራለሁ ማለት ነው። ከአሳ ከእንትኑ ጋር ከሶሱ ጋር አብሬ እንደዚህ አቀላቅለዋለሁኝ። እሳቱን ቅንስ አድርጌዋለሁኝ በጣም። በዚህ መልክ ትንሽ አሳው ከሶሱ ጋር በደንብ እንዲዋሃድ ለትንሽ ደቂቃ እተወዋለሁኝ። እንደዚህ በቃ እንደምፈልገውም አዘጋጅቷል ሁሉም ነገር። ይኸው አሳዎቹ እንዴት በቃ አብሮ ቆንጆ ተዋህዷል። ለስለስ ባለ እሳት የአሳ ጥብስ ወጡ በጣም በቆንጆ ሁኔታ እንደዚህ በቃ ልዩ ነው። በቃ ድልድል ያለ በቃ ደስ የሚል ነው። ይኸው በቃ አሳ ወጡ በዚህ መልክ እኔ ጨርሻለሁ ማለት ነው። ደግሞ ገበታ ላይ አቀርበውና ለገበታ አቅርቤ አዘጋጅቼ እመለሳለሁ። ይኸው እንደምታዩት መግቢያ ላይ ቪዲዮ ላይ እንዳያችሁት የጥብስ አሳ ጥብስ ወጡ በዚህ መልክ ሆኖ ተጠናቆ አልቋል ማለት ነው። በጣም ቆንጆ ነው። እንደ ሁል ጊዜው ደግሞ ቀምሼ የምነግራችሁ ይሆናል ማለት ነው። ይህ በጣም ቆንጆ ነው። ሲያዩት በጣም ደስ ይላል። በጣም ቆንጆ የአሳ ጥብስ ወጥ ነው። እንዲህ ሲያዩት ደስ ይላል። አሳውን ጥብስ ስላረኩትኝ አልፈራረሰም። ቆንጆ ነው። በጣም ልዩ ነው። በጣም ቆንጆ ነው። እንደምታዩት የሆነ አሳው አንድ ነገር አልፈራረሰም። ዝም ብሎ እንደዛ ነው የሆነው። በጣም በጣም ከምነግራችሁ በላይ ቆንጆ ነው። ጣዕሙ የገባው ቅመማ ቅመም ያው አሳ አሳ ነው በራሱ፣ አሳ ቆንጆ ነገር ነው የሚሰጠው። በቃ በእንደዚህ ደግሞ መንገድ ሲሰራ በጣም ነው የሚጣፍጠው። በጣም ቆንጆ ነው። ወድጄዋለሁ። በዚህ መልክ አድርጌ ሰርቼ ወደ እናንተ ጋር አምጥቼዋለሁ ማለት ነው። እናንተም ሁሌ እንደምላችሁ ሰርታችሁ ሞክሩ፣ ሰርታችሁ ተመገቡ ብዬ እላለሁኝ። እንዲሁም ደግሞ ቻናሌን subscribe፣ share፣ like አድርጉልኝ። ቪዲዮን ከወደዳችሁት like አድርጉ። እንደዚሁም ደግሞ አብራችሁን ስለተመለከታችሁ በጣም አመሰግናለሁኝ። ደግሞ በሌላ ቪዲዮ በአዲስ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።